ክቡራትና ክቡራን አድማጭ ተመልካቾቻችን እንደምን አላችሁልን? በያላችሁበት የከበረ ሰላምታችን ይድረሳችሁ። እነሆ ዛሬም በአዲስ ቪዲዮ በጽናት ድራማ ልናጋራችሁ መጥተናል። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ በአክብሮት ጋበዝኩ። ጽናት በኪራ ላይ የደረሰውን አደጋ ከሰማች በኋላ ብሎም ኪራ ጽናትን ጭራሹኑ እንደረሳት እንደማያስታውሳትም ይልቁኑ እንደ ቀድሞ ሰራተኛ ናት ብሎ ስለሚያስብ በዚህም ሁኔታ ውስጥ ስለሆነ ጽናትን ኪራ የሚያስባት የሚያያት ማለት ነው። በዚህ ሁሉ እንግዲህ ጽናት ተጸጽታ እጅጉን መራር ሀዘን ውስጥ ናት። እጅጉን እያነባች በባለፈው ድርጊቷም እየተጸጸተች እኔ ነኝ ለዚህ ሁሉ ምክንያት የሆንኩት በሚል ራሷን እየወቀሰች በጸጸት ውስጥ ገብታ ነበር። በቤት ያለችውም ኒና ጽናትን አባብላት አረጋግታት በብዙ መክራት እንድትረጋጋ እየጣረች ነው። ኤደን የጽናት ነገር አሳስቧት ጽናትን ለማየት ልትጠይቃት መታ ነበርና ጽናትም ኤደንን ባለፈው በዋለችላት ውለታ እጅግ እያመሰገነቻት እንዲሁም መላው ስለጠፋባት ሲጨንቃት ሀሳቧን ለኤደን አጋርታት ነበርና ኤደንም በብዙ አጽናንታት ነበር። ብሎም ደግሞ እግዚአብሔር እኔን ከትልቅ ችግር ውስጥ ሊያወጣኝ ሲል አንቺን ቀጣ፣ እኔን ግን በዛ ውስጥ አስተማረኝ ስትል ጽናትም ምን ማለት ነው የኔና የአንቺ የኔ መፈተንና የአንቺ ሁኔታ ምን ያገናኘዋል ብላ ስትል እንግዲህ ኤደንም ትንሽ ተደናግጣ አይ ዝም ብዬ ነው ማይሆን ነገር ያገናኘሁት ብላ አልፋ ነበር። ጽናት እንደ ወትሮ እየተንጎዳጎደች በመኝታ ክፍልም ገብታ የኪራን ጠረን እያሸተተች በባለፈው ነገር ሀሳብ ተመስጣ እያሰበች እያለ ብሎም እንግዲህ ከማልቀስም ብዛት ሲደክማት እዛው በመኝታ ክፍል ተኝታ ነበርና ኪራን በአጋጣሚ ደርሶ አይቷት ኖሯልና በጽናት እጅጉን ተገርሞ መኝታዬ ላይ ምን ትሰሪያለሽ? ለምንስ መጣሽ እዚህ? እንዴትስ ተኛሽ? እና ኪራ ሲያይኝ ይከየፍብኛል ብለሽ አስበሽ እንዳይሆን ብቻ በይ ተነሺ፣ ሁለተኛም እንደዚህ ስትመጪ እና ስትተኚ እዚህ ክፍል ባይሽ ብሎ ውርድ ከራሴ ብሎ እጅግ ዝቶባትም ነበር። ጽናትም ተደናግጣ እንግዲህ እኔ እናንተ ለምን በዚህ ጉዳይ እንነጋገራለን ከመጀመሩ ነው ብላ እንደ ወትሮ ልትወቅሰው ሞክራ ነበር። በኋላ ደግሞ ሁኔታውን ስታስብ እሺ እሺ ይቅርታ አይለመደኝም ከዚህ በኋላ ሲደክመኝ ነው ብላ አልፋ ነበር። ኪራ ኤደን ቤታቸው መምጣቷን አይቶ በፈገግታ እየተመሰጠባት ምነው ብቻሽን መምጣትሽን ስለምን አላሳወቅሽኝም? ብቻሽን እንዳትሆኚ የማጫወትሽን እያለ እንግዲህ ሲከየፍባት፣ ጽናት ግን ከኤደን ጋር ቁጭ ብላ እያወራች ነበርና በኪራ እንግዲህ ይህን ከኪራ በመስማቷ እጅግ ተናዳ እኔ አብሬያት ነኝ እያጫወትኳት አይደለም እንዴ ስትል ኪራም ግን ጽናትን ሂጂና የሆነ ነገር ገዝተሽልኝ ነይ ብሎ ወደ ሱቅ ልኳት፣ በዛም ሰበብ ክፍተት አገኘው ብሎ ከኤደን ጋር ሊሞዳሞድ ሲል ኤደን ግን እጅግ ተናዳ አሻፈረኝ ስትል ትታው ተነስታ ሄዳ ነበር። ምህሩ በፊት ጊዜ ህመሙ ቢጸናባትም እጅጉን ቢያማትም ሐኪም ቤት ሂጂ ስትባል ታይ check ተደረጊ ስትባል እሺ የማትለው አሁን ግን ህመሙ በእጅጉ ስላየለባት ባለቤቷ ናሆምን ሐኪም ቤት ውሰደኝ፣ ሐኪም ቤት መሄድ አለብኝ በጣም አሞኛል ስትል እንግዲህ ናሆምም ይዟት ሐኪም ቤት ሄደው ኖሯል። ምህሩም check ስትደረግ እንግዲህ ነፍሰ ጡር እንደሆነች ነግረዋት ነበር። በዚህም ዜና እጅጉን ተደስታ ምህሩ ለጓደኞቿ ሁሉ ደዋውላ እያበሰረቻቸው እጅግ ተደስተው ነበር። ናሆምም በበኩሉ እጅጉን ተደስቶ ደስታውንም ለአባቱ ደውሎ አጋርቶ ነበርና የናሆምም አባት በሰሙት ነገር እጅግ በጣም ደስ ተሰኝተው ስልኩንም እንግዲህ ሳያስጨርሱት ዘግተው መልሼ እደውላለሁ ሲሉ ዘግተውበት ለባለቤታቸው አቻክለው ጠርተዋት ከውስጥ እንግዲህ ሲነግሯት እሷም እንደነሱ ደስ ትሰኛለች ብለው ሲጠብቁ እሳቸው ባለቤታቸው ግን የናሆም እናት ግን በመደሰት ይልቅ እንዴት ሊሆን ይችላል? ይህን ጉዳይማ አጣራ በጭራሽ ሊሆን አይችልም። እኔ ጅል አይደለሁም ዝም ብዬ አንድ ነገር የምቀበለው፣ ይልቁን እስከ ስር ከመሰረቱ አጣራለሁ ስትል እንግዲህ አቻኩላ ተቻኩላ ወደ ምህሩና ናሆም ቤት ሄዳ ነበር። ምህሩንም ለብቻ አግኝታት ነበርና ምህሩም ስታያት የናሆምን እናት ተደስታ የምነግርሽ ነገር አለኝ ስፈልግሽ ነበር፣ ነገር ግን በፕሮግራም ተዘጋጅተንበት እንነግርሻለን ብለን ነው እንጂ እያለች እንግዲህ በፈገግታ በታላቅ ደስታ ሆና ለናሆም እናት ልትነግር ስትል የናሆም እናት ግን ፊቷን ኮስኩሳ እንኳን ልትደሰት ምን ልትነግራት እንደፈለገች ሁሉ ሳትጠይቃት እኔ ፈልጌሽ ነበረ እያለች እንግዲህ ናሆም የማይወልድ እንደሆነ መሀን እንደሆነ ይሄ በሕክምናም የተረጋገጠ ነው። አሁን ግን አንቺ የትም ሄደሽ ዞረሽ መተሽ አሁን አረገዝኩ ብትይ ማን ሊቀበልሽ ነው? ይሄ የማይሆን ነገር ነው የተናገርሽው። ስለዚህ እኔ ነገሩን ከውስጥ ከመሰረቱ አጣራለሁ ስትል ይህንንም የሰማችው ምህሩ እጅጉን ተናዳ እንዴት አታምነኝም ስትል በዚህ እጅጉን ተበሳጭታ ሳለ የናሆም እናት እንግዲህ ይህን ተናግራ ትታት ወጥታ ነበር። ምህሩ ከናሆም እናት ያልጠበቀችው ነገር ስለሆነ የሰማችው እጅጉን ተበሳጭታ ነበር። የናሆም አባት ግን እንግዲህ በልጃቸው ደስታ ደስታችን ነው ሲሉ፣ ምክንያቱም የጸሎታችን መልስ ነውና ሲሉ እጅጉን ተደስተው እግዚአብሔርንም አመስግነው ነበር።
አክለውም የናሆም አባት ይህ ደስታ ፍጻሜው ያማረ እንዲሆን የሰመረ እንዲሆን እግዚአብሔርን ተማጽኖ ነበር። ናሆምም እንዲሁ በበኩሉ ፍጻሜውን አሳምርልን፣ ደስታችንን እስከ ፍጻሜው አድርግልን እያለ ሲናገር በድራማው አድምጠነው ነበር። ምክንያቱም ያው እንደሚታወቀው ምህሩ የልብ ታማሚ ስለሆነች ከዚህ ጋር ተያይዞ እርግዝና ደግሞ በጣም ከባድ ስለሆነ የጤናዋ ሁኔታ አስጊ ሆኖ እንግዲህ መጨረሻው ከባድ እንዳይሆን ለዚህም ቀድሞ ተማጽኖ እግዚአብሔርን እየተማጸኑ አድምጠናቸዋል። የናሆም እናት ግን ነገሩን አልተቀበለችውም፣ ደስታቸውም አላስደሰታትም። ልጅ ትጠብቅ ነበር፣ ትመኝ ነበር፣ ጉጉቷ ጸሎቷም ነበር። አሁን ግን ልጅ ሲረገዝ የተረገዘው ልጅ የልጄ ላይሆን ይችላል ስትል በታላቅ ጥርጣሬ ውስጥ ናት። ይህንንም አጣራለሁ እስከ መጨረሻው ስትልም እንግዲህ በዚህ በዛቻ ውስጥ ናት። እንደሚታወቀው ከባለፈው ክፍሎችም እንደምናስታውሰው ናሆም ከእናቱ ጋር ምህሩ ጥሩ ግንኙነት እንዲኖራት ብሎ እንዲሁም ደግሞ ምህሩ የማታረግዘው ያው ከህመሟ የተነሳ ነው እንጂ ምንም ሁለቱም ችግር የለባቸውም፣ ያለመውለድ ችግር የሌለባቸው ናቸው። ነገር ግን ለእናቱ ለማሳመን ብሎ ቢያንስ በዚህ ምክንያት እንኳን ታግሳ ተቀብላ ትቀመጣለች፣ ከምህሩም ጋር ጥሩ ግንኙነት ይኖራቸዋል በሚል ሀሳብ ከቅዱስ ጋር ይህንን ሀሳብ አውጥተው አውርደው መክረው በማነው ናሆም እንደማይወልድ መውለድ እንደማይችል የሚያረጋግጥ የሀሰት መረጃ አጽፎ ያንን ለእናቱን በማሳየት እናቱ ያው ናሆም ልጃቸው እንደማይወልድ አድርገው ነው የሚያስቡት። ነገር ግን እሱ ይወልዳል። ያው በዚህ ዘዴ ይህን ለማድረግ ብሎ ባመጣው ነገር ነው። አሁንም ዞሮ ዞሮ ምህሩ ላይ እንግዲህ ተቀባይነት እንዳይኖራት ያረገዘችው ያው ከሌላ ሰው ነው ለማለት ነው። ልጄ አይወልድም የሚል እምነት በውስጧ ስላለ ማለት ነው። እንግዲህ በዚህ ጉዳይስ በቀጣይ ምን ይፈጠር ይሆን? ኪራ የጽናት አብሮ አደግን ዴቭን አልወደደውም። እንደምናስታውሰው በባለፈው ክፍሎችም ኪራ በዴቭ እጅጉን ይቀናበታል፣ ይናደድበታል። በዛ ምክንያት ነው እንግዲህ ሁሉ የደረሰበት። አሁን ግን ያለፈውን ጭራሽ አያስታውስም። ሆኖም ግን ዴቭን እንዲሁ ሲያየው ራሱ አልወደደውም። የእሱ መሄድ ከዛ ቤት መውጣት እጅጉን ፍላጎቱ ደስታው ነው። እናም ባየውም ቁጥር ስምማ ነበር ምናምን እያለ በአግባብም እያናገረው አይደለም። ቅዱስና ናሆም በዚህ ጉዳይ አውርተውበት ተመካክረውበት ዴቭ ከዚህ መሄድ አለበትም ሲሉ ወስነው እናናግረውም ብለው ነበር። ናሆም ግን እኔ እሱን በጭራሽ በሰላም ላናግረው አልችልም፣ ምክንያቱም ለዚህ ሁሉ ምክንያት እሱ ነው መንስኤው። ስለሆነም እኔ እሱን በሰላም እንደዚህ ላናግረው አልፈልግም አልችልምም ብሎት ነበርና ቅዱስም በቃ እኔ አናግረዋለሁ ብሎት የሆነ ቦታ ቀጥሮት መሄድ እንዳለበትም ነግሮታል። እንዲሁም ደግሞ ከጽናት ጋር ያለው ግንኙነት ምንድን ነው ሲልም ሊያውቅም ፈልጎ ነበር። ያው ዴቭ እንደሚታወቀው ጽናትን ይወዳታል፣ አስቧትም ነበር ለፍቅር። ለዛም ነው ኪራ አብዝቶ መቅናቱ መጠርጠሩ ከዛም የተነሳ ነው እንግዲህ። እና አሁንም ቢሆን ዴቭ የጽናት ነገር አሳስቦታል። ሆኖም ደግሞ ኪራ ያለፈውን ማስታወስ አለመቻሉም ጥሩ አጋጣሚ የሆነለት ይመስላል። ከዛም የተነሳ እንግዲህ ይህችን አጋጣሚ ተጠቅሞ ከጽናት ጋር ለመጃለስ ያሰበም ይመስላል እንደተመለከትነው። ከዛም የተነሳ ጥሏትም ለመሄድ አልወደደም። ነገር ግን እንደምንም ብሎ ቅዱስ አሳምኖት እንዲሄድ ጥሩ ሁኔታ ለጽናት ስለማይሆን ጭራሹን ከዛ እንዲሄድ አሳምኖት በዛም ተስማምቶ እሺ ብሎ ተነስቶ ሊሄድ በዚህ ጉዳይ ይሄን ሀሳብ ተቀብሏል። ዴቭ በድብርት በትካዜ ብቻውን ተቀምጦ ሲቆዝም አይታው እንግዲህ ኒና እቺ ጥሩ አጋጣሚ ናት፣ ምናልባት አዳዲስ ወሬ ከሰማው ስትል እስሩ ሄዳ ቁጭ ብላ ተሸጉጣ እንግዲህ ልታጫውተውና አንዳንድ ነገር እስቲ ንገረኝ ስትልም ልትጠይቀው ሞክራ ነበር። እሱ ግን ሁኔታዋ እጅግ እየገረመው ከላይ እስከታች እያያት ዝም ብሎ ተመላልሶ እየተመለከታት ምንስ ልንገርሽ፣ ምን ምነግርሽ ነገር አለ እያላት በሁኔታዋ እጅግ ተገርሞ ኒና የወሬ ጥማቷን ለማርካት እንደው አዳዲስ ነገር ከሰማው ስትል እጅግ ተመኝታ ጓጉታ ዴቭን ተጠግታው ነበር። ነገር ግን ምንም የነገራት ነገር ስለሌለ ከዚህም የተነሳ ተነስታ ተመልሳ ሄዳ ነበር። አሁንም ለወሬ ልቧ የማያርፍ ኒና አንዳንድ ነገር ከጽናት እንደው ከሰማው ብላ ጽናት በዚህ ሀዘን ውስጥ ሆና እንኳን አንዳንድ ነገሮች ልትሰማት ፈልጋ ልታወጣጣትም ስትሞክር ነበር። ነገር ግን አንድም የሰማችው ነገር የለም። በዚህም እንግዲህ እጅግ ተበሳጭታለች። በዚህም ሆነ በዛ ምንም አዳዲስ ነገር ልትሰማ ፈልጋ ምንም የሰማችው ነገር የለም። ጽናትም እንደ ቀድሞ በፊት ሰራተኛ በነበረች ጊዜ በምትተኛበት ክፍል አሁን የኒና ማረፊያ የሆነበት ክፍል ገብታ እዛው በመቆዘም በብቸኝነት በማሰብ በትካዜ ውስጥ ሳለች እንግዲህ ኒናም ደርሳ እዚህ ደግሞ ለምን መጣሽ? ምን ትሰሪያለሽ እዚህ ስትላት አሁን ምን አደርጋለሁ እንደ ድሮ ይሄ ቤት እኮ የኔ ቤት አይደለም በቃ እያለች ሀዘኗን እያጋራቻት ነበር። ኒናም በእጅጉ እያጽናናቻት እያበረታታቻት አይዞሽ እያለቻት ነበር። ናሆም ደስታውን ደስታው ደስታው ለሆነው ለሚቀርበው ለሚወደው ጓደኛው ለኪራ ሊያማክረው ፈልጎ ሊያወጋው ሊያበስረው ፈልጎ ተገናኝተው እንግዲህ ምህሩ ማርገዟን ሲነግረው ኪራ ግን በጭራሽ እንዴት ሊሆን ይችላል እየቀለድክ መሆን አለበት እንዴት በምን ሂሳብ እያለ ሲያፋጥጠው ናሆም ግን እንዴት እንደዚህ ትለኛለህ ልትደሰት ይገባሃል እንጂ እያለ ሲል ያው እንደሚታወቀው ኪራ ያለፈውን ስለማያስታውስ እንዴት ከመቼው አርግዛ ሊል ፈልጎ ነው። ምክንያቱም እሱ ያለፈውን አያስታውስም። አሁን በቅርብ ናሆም ሚስቱን እንዳገባት ነው የሚያውቀውና ገግሞ አገባትም ሲለው አድምጠን ነበርና ከዚህም የተነሳ ነው። ሆኖም ግን ናሆም እንደምንም አሳምኖት ነበርና ኪራም ደስታ ደስታዬ ነው ሲል ተቀብሎ እንግዲህ አብረው celebrate አድርገው ነበር። ኪያ አዲስ ስራ ብላ የጀመረችው ስራ አልተመቻትም፣ ደባብሯታል። ሆኖም ግን አማራጭ ስለሌለ ያው ምን አደርጋለሁ ሰራለሁ በሚል እየሰራች ትገኛለች። ኤደን ደግሞ መቼ ነው ስራ የሚይዘው? መቼ ነው ስራ የማገኘው? መቼ ነው ወደ ስራ ዓለም የምሰማራው ስትል ጓጉታለች።
የምታስብላት፣ የምትወዳት፣ የምትጠነቅቅላት ውድ ጓደኛዋ ኪያ ግን አንቺ ገና ነሽ፣ ወደ ስራ ዓለም ለመግባት ገና ብዙ ይቀርሻል፣ አገግመሽ በርትተሽ ጠንክረሽ ነው የምትገቢው። ስለዚህ ወደ ስራ ለመግባት ብለሽ አታስቢ እያለቻት ነበር። ኤደንም እንግዲህ የጽናትን ሁኔታ ሄዳ ስላየች ጽናት እጅጉን አሳዘነችኝ እያለች የጽናትን ነገር እየነገረቻት ነበር። በዛም ውስጥ እንግዲህ እጅግ አዝነው እንዴት ሊሆን ይችላል፣ በቀጣይስ እንዴት ነው የሚሆነው የሚለውን ነገርም አሳስቧቸዋል። በዚህ ሁኔታ ነበር ይህ ክፍል የተጠናቀቀው። እንግዲህ እጅግ አጓጊ፣ ልብ አንጠልጣይ፣ አዝናኝ፣ በብዙ ማስተማር የሆነ ድራማ ነው። ቀጣዩን ክፍል እንደደረሰን የምናጋራችሁ ይሆናል። ይህንንም ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ምስጋና ከልብ ነው። በያለንበት ሰላምን ቆይ፣ ደህና ሁኑልን። Bye bye።